ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች መጥተናል። የአፍሪካ ዋንጫው እንግዲህ ነገ ይደምቃል በካሜሮን። እኛም ከኬፕ ቨርዴ ወሳኝ ጨዋታችንን በኢትዮጵያ ሰዓት አቆጣጠር ምሽት 4 ሰዓት ላይ የምናደርግ ነው የሚሆነው። ብዙዎች እየጠበቅነው ነው። እንግዲህ ባንክሮ በነገራችን ላይ ከምድቡ የመጀመሪያ ጨዋታችን ብዙ ነገር ሊወስን እንደሚችል ታሳቢም ነው የሚሆነው። በዛሬው ቆይታችን በነገራችን ላይ ኒውዮርክ ታይምስ የዛሬ 8 ዓመት የኢትዮጵያ ብሔራዊ ቡድንን ተሳትፎ ታሳቢ አድርጎ ያወጣው አንድ ቆንጆ ዘገባ አለ። አስራት መገርሳን የሚመለከት ነው። እሱን ተንተርሶ አንዳንድ ጊዜ እንግዲህ በአውሮፓ የሚጫወቱ ተጫዋቾች የአፍሪካ ዋንጫውን ቢወስኑትም የአፍሪካ ዋንጫው ግን ራሱን የቻለ የተለየ ውበት አለው በሀገር ውስጥ ተጫዋቾች በሚል አስራት መገርሳን አንስቶ ሰፋ ያለ ነገር ይዞልን ወጥቷል። እሱን ወደ እናንተ የምናደርስ ነው የሚሆነው። እንዲሁም በሚዲያው የምታውቁት ታምሮ አለሙ ደግሞ ስለ ተጫዋቾቻችን ልዩ ልዩ ባህሪያት አስደናቂ በሆነ መልኩ ያሰባሰበውን በፌስቡክ ያስቃኘንን ጉዳይ ደግሞ እንዲሁ ዛሬ ለእናንተ በድምጽ ወደ እናንተ የምናደርስ ነው የሚሆነው። እንዲሁ ከኢንስትራክተር አብርሃም መብራቱ ጋርም ያደረገው ቆይታ አለ። እሱን እናነሳላችኋለን። ከዛ በተጨማሪ ደግሞ እንግዲህ በአፍሪካ ዋንጫው ምን የተለዩ ነገሮች አሉ አስቀድመን የምንዳስስ ነው የሚሆነው። እንግዲህ እዚህም እዛም እያለን አፍሪካ ዋንጫው ከወዲሁ ጣፈጥ ብሎ እንዲጀመር የበኩላችንን አስተዋጽኦ እናደርጋለን። እንደ ሁልጊዜውም ከሁሴን ጋር ነው ቆይታ የማደርገው። ሁሴን እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለሁኝ። እንግዲህ በጉጉት ነው የምንጠብቀው ይሄ ውድድር። በእርግጥ 8 ዓመት ሞልቶናል ያለፈውን ካጣጣምን እንደዚህ ደገም ደገምገም አድርገን መምጣት ብንችል ምን ያህል ሊጣፍጥ እንደሚችል ታሳቢ ማድረግ የሚቻል ነው የሚመስለኝ። ለሁሉም ሲያስቀድመን በአፍሪካ ዋንጫው ላይ ሰሞኑን ስናነሳ እንደነበረው የሽልማት ጉዳይ ውድድሩን ማን ሊወስድ ይችላል በአሸናፊነት እንደ የተለያዩ የወጡ መረጃዎች አሉ። እነሱን እናስቀድምና የኒውዮርክ ታይምስን ዘገባ እንዲሁ አስቀድሜ ያልኳቸውንም በርከት ያሉ ጉዳዮች ለአድማጮች ብናስዳስስ የተሻለ ነው የሚሆነው።
እሺ ዴቭ፣ እንግዲህ ያው በጉጉት እንዲጠበቅ ያደረገው አንዱ መነሻ ያው ብሔራዊ ቡድናችን ተሳትፎ ስለሆነ ድግሱ የኛም ስለሆነ ነው እና የዘንድሮ ውድድር እንግዲህ የካሜሩን አፍሪካ ዋንጫ ለየት ያለ ነገር አለው። የቡድኖች ቁጥር መጨመር ማለት ቡድኖች 24 ገብተዋል። 52 ጨዋታ ነው የሚደረገው። ይሄ እስከዛሬ ያልተደረገ አፍሪካ ዋንጫ ነው። ውድድሩ ብዛት ከአንዴም ሁለት ጊዜ ካላንደሩ መለዋወጡ፣ VAR 52ቱንም ጨዋታ ሽፋን መስጠቱ፣ አንተ ደግሞ እንደገልጸው ያለፈው ጊዜ ስካይ ስፖርት 52ቱንም ጨዋታ በቀጥታ ማስተላለፉ እነ ቢቢሲ ምንም ቢኖሩ ማለት ነው እና እነዚህ ነገሮች ለየት ያደርገዋል። የዘንድሮ አፍሪካ ዋንጫ ትኩረቱን ከፍ ያደርጋል፣ ሚዛኑንም ላቅ ያደርገዋል ዴቭ። እና ካሜሩን 52 ጨዋታዎችን ለማስተናገድ በአጠቃላይ ለአፍሪካ ዋንጫው 26 ቢሊዮን CFA ነው በጀት ያወጣችው። ይህ እንግዲህ የ CFA ማለት በፈረንሳይ ቅኝ ሀገሮች ያሉ የምዕራብ አፍሪካ የሚጠቀሙበት የገንዘብ እንትን ነው፣ መገበያያ ገንዘብ ነው። እና በተለይ እነዚህ ስድስት ሀገሮች ካሜሩን፣ ሴንትራል አፍሪካን፣ ቻድ፣ ሪፐብሊክ ኮንጎ፣ ጋቦን፣ ሴኔጋል የመሰሉት ነው ጋቦን የመሰሉት ይሄንን ገንዘብ ይጠቀማሉ። እና ሴኔጋል አልገባችም። ጉግል ላይ ስመለከት ለምን እንደሆነ አልገባኝም። ግን ሴኔጋል በሄድኩ ጊዜ ዛሬ 7 ዓመት የተጠቀመው በ CFA ነበር የተጠቀመው። እንዴት እንደሆነ አልገባኝም። $1 580 CFA ነው $1። እና እንግዲህ 6 ቢሊዮን ዶላር እንግዲህ ብዙም አይደለም ብልህ እንደ ቁጥር 26 ቢሊዮን ዶላር እንደ ቁጥር እንዳናስበው ማለት ነው። እና እነዚህ 24 ቡድኖች እንግዲህ ስቴዲየሞችን በቂ ስቴዲየሞች መገንባት ስላለባቸው ለዚህ ነው እንግዲህ በጀቱም ከፍተኛ የሆነው። ስድስት ስቴዲየሞች በስድስት ከተሞች እንትን ብለዋል። ጋርዋ ወደ ሰሜን ካሜሩን ስታድ ሩዴ አጂያ የሚባለው 25,000 ተመልካች ይይዛል። ባፉሳም ከተማ የሚገኘው ስታድ ደ ኮኬንግ 20,000 ተመልካች፣ ሊምቤ የሚገኘው ደግሞ 20,000፣ ዱዋላ የሚገኘው ስታድ ጃፖማ 50,000። ያውንዴ እንግዲህ ሁለት ስቴዲየም አለ። ስታድ ዶሎምቤ ካሜሩን ብሔራዊ ቡድን የሚጫወትበት 60,000 ይይዛል። ስታድ ሀማዶ አዲጆ 40,000 ተመልካች ይይዛል። እንግዲህ እነዚህ ሁሉ ናቸው። እንግዲህ ከዚህ በኋላ ነው እንግዲህ ዴቭ አሁን ቁጥሩ ሲጨምር ስቴዲየም ቁጥር ይጨምራል። ስለዚህ አሁን የምስራቅ አፍሪካ ሀገሮች አሁን እንደኛ አይነት ሀገሮች ከዚህ በኋላ አፍሪካ ዋንጫ የማዘጋጀት እድላችን በጣም ጠባብ ነው ማለት ነው ከዚህ በኋላ። ምክንያቱም በጣም quality VAR room ይፈልጋል፣ quality ስቴዲየም ይፈልጋል። በጣም በጣም በቃ ደንበኛ ስቴዲየም ማለት አሁን ግንብ መገንባት ሳይሆን በቃ ስቴዲየም ማለት ደንበኛ ስቴዲየም ነው። ፕሮቶኮል
ከኋላ ያሉት ጉዳዮች ናቸው ዋና እንደውም ከጀርባ ያሉት።
እና ስለዚህ እንግዲህ በአቶ ይድነቃቸው ዘመን ከ10ሩ የመጀመሪያ አፍሪካ ዋንጫ ሶስቱ ነበር በቁጥር ብዙ የነበርን። አሁን ግን በቃ ያው ርቆናል። ከዚህ በኋላ የማግኘት እድላችን በጣም ጠባብ ነው። እንግዲህ ለዚህ ውድድር 24 ዳኞች ተመድበዋል። 31 ረዳት ዳኞች፣ 8 የ video assistant ዳኞች ተመድበዋል። ከላቲን አሜሪካ ሁሉ የመጡ አሉ። ሽልማቱን በተመለከተ ባለፈው ሮብ አንተ ተናግረህ ነበር። ዛሬ ግን ትንሽ በዝርዝር ወጥቷል። ለአሸናፊ ቡድን 5 ሚሊዮን ዶላር ይሰጣል። ካለፈው ከ2019 500,000 ዶላር እላፊ ነው። ሁለተኛ ለወጣው 2.75 ሚሊዮን ዶላር ይሰጣል። ግማሽ ፍጻሜ ለገባ ቡድን 2.2 ሚሊዮን ዶላር ይሰጣል። ሩብ ፍጻሜ ለሚገባ ቡድን 1,175,000 ዶላር ይሰጣል። በአጠቃላይ ከ2019 የ1.85 ሚሊዮን ዶላር ጭማሪ አለው ያው ዘንድሮ። እንግዲህ ቶሎ ቶሎ እያልኩ አይደለ። ታላላቅ ሚዲያን እና እንደ ኩባንያዎች ደግሞ ግምት የሰጡትን ልግለጽልህ። ፍራንስ 24 የተባለው የቴሌቪዥን ጣቢያ ለዋንጫ ትልቅ ዕድል የሰጠው ለአራት ሀገሮች ነው። ለአልጄሪያ፣ ለሴኔጋል፣ ለካሜሩን እና ለኢጂፕት፣ ለግብጽ ነው የሰጠው። Outsider ያላቸው ደግሞ ያው እድሉ ያላቸው ሁለተኛ እድል ሞሮኮ፣ ቱኒዚያ፣ ማሊ፣ ኮት ዲቯር። እንግዲህ ከስምንቱ አራቱ የሰሜን አረብ ሀገሮች ናቸው። ዴቭ፣ ከስምንቱ አራቱ። ሌኪፕ ደግሞ ዛሬ አውጥቷል። 6 ገጽ ሰጥቷል ለአፍሪካ ዋንጫ ዛሬ አሁን ማምሻውን ያወጣው ያው የቅዳሜ ማለት ነው። እና ለአልጄሪያ፣ ሴኔጋል፣ ሞሮኮና ካሜሩን ነው የሰጠው እሱ። ልዩነታቸው እዛ ጋር ነው። ሞሮኮን አስገብቷል። እነሱ ግን ፍራንስ 24 ግብፅን ነው ያስገባው። እና አልጄሪያ እንደምታውቀው የአልጄሪያ ብሔራዊ ቡድን 3 ዓመት ሆኖታል ከተሸነፈ። August 2018 ኃላፊነት ላይ ከተቀመጡ ጀምሮ ጃሜል ቤልማንዲ በጣም ጥሩ ስራ እየሰሩ ነው። አልጄሪያ 3 ዓመት ሆኖታል ከተሸነፈ ብያለሁ። ይሄም አሁን በኋላ ልገልጽልህ እችላለሁ። የጣሊያን ብሔራዊ ቡድን ሪከርድ ላይ ለመድረስ 3 ጨዋታ ብቻ ነው የቀረው የአልጄሪያ ብሔራዊ ቡድን። እንግዲህ አሁን ግምቶች ደግሞ በተመለከተ ኦፕታ የታወቀው company ኦፕታ የዚህ stats company ነው። የኛ ምድብ በተመለከተ ያወጣውን ልግለጽልህ። Predict አድርጓል እና የኦፕታ አፍኮን predictor እንደገለጸው ካሜሩን ከኛ ምድብ በ48.3% እድል ሰጥቷት አንደኛ ሆና ትጨርሳለች ብሏል ከምድቡ። ወደ ቀጣይ ዙር ለማለፍ ግን 88.4% ነው የሰጣት። 88.4% ወደ ቀጣይ ዙር ታልፋለች ብሏል። ሁለተኛ ያስቀመጠው ቡርኪናቤ ነው። ቡርኪና ፋሶ ወደ next stage ለማለፍ 79.1% ሰጥቷታል። በአዲሱ format እንግዲህ አሁን በአዲሱ format መሰረት ከስድስቱ group አራት best four ኦች ወደ ቀጣይ ዙር ያልፋሉ፣ አራት ቡድኖች። ይሄ እድል ደግሞ ስላለ ለኬፕ ቨርዲ የሰጣት እድል የማለፍ እድል 66.2% እድል ሰጥቷታል። በዚህ ተጠቅማ ታልፋለች የሚል ሀሳብ አለው ኦፕታ። ሌላ እንግዲህ የሀገራችን ኢትዮጵያን በተመለከተ ግን ወደ ቀጣይ ዙር top ሶስተኛ ሆና ለማለፍ የሰጣት እድል 40.3% ነው። ይሄን በቃ ይሄን ነው እንግዲህ ልገልጽ የፈለግኩት።
Interesting. I know። እንግዲህ በደንብ እንግዲህ ያው አይ በደንብ ታዝበውታል እያንዳንዱን የአፍሪካ ዋንጫውን ምድብ። እንደው specifically አንተን የእኛም ምድብ ለይተህ እንደሚመለከት አመጣህ እንጂ በየምድቡ እንዲህ አይነት ነገር ኦፕታ እንደሚሰራ እርግጠኛ ነኝ።
አዎ ሰርቷል። የሁሉንም እኔ የኢትዮጵያን ብቻ ነው ያወጣሁት፣ የሚመለከተው የእኛን ስለሆነ ብዬ።
ልክ ነው። Definitely ምንም ጥርጥር የለውም። ጥሩ ነው ያደረግከው። የዚህ የኒውዮርክ ታይምሱ ጋዜጠኛ ሮሪ ስሚዝ ይባላል። ሰፊ ዘገባ በአፍሪካ ዋንጫው ላይ ሰርቶ ትኩረቴን ሳበው። በነገርህ ላይ ምን ይላል? በአውሮፓ የሚጫወቱ ዋንጫውን የሚወስኑበት ውድድር ነው፣ ነገር ግን የማይታወቁ ቡድኖች ደግሞ የሚደምቁበት ነው ይላል እና በአስረጅነት የኛውን አስራት መገርሳን ትኩረት አድርጎ የዛሬ 8 ዓመቱን ታሳቢ አድርጎ ያወጣው ዘገባ ነው እና እንዳልኩ አሪፍ article ነው። በጣም ነው ትኩረቴን የሳበው እና 8 ቁጥር ነው ይላል። 8 ቁጥር ለብሶ ነው የብዙዎችን ትኩረት የሳበው የዛሬ 8 ዓመት ይላል። ረጅም ነው፣ በጣም ቀውላላ የምትለውም አይነት ተጫዋች አይደለም ይላል። ሁሉም አይነት ትዕይንት በሚፈጸምበት መሀል ሜዳ ላይ ብዙ ሲሮጥ አታየውም። Sprint ም ሲያደርግ ብዙ አትመለከትም። Tackle ሲያደርግም የምታውቀው አይነት ተጫዋች አይደለም። አማካኝ ተጫዋቾች ማድረግ የሚገባቸውን ሲያደርግ በስፋት አታየውም ይላል። ብቻ የመሀል አማካኝ አይነት ተጫዋች አይመስልም ዝም ብለህ ስታየው ይላል እና ሶስት በ modern እግር ኳስ የሚጠየቁ የአማካኝ ስፍራ quality ዎችንም ሲያሟላ አታገኘውም ይላል። የፈጣሪነት፣ Dynamism ን የተለዋዋጭ ባህሪ ያለው ብቃትን ማሳየት፣ በአካል ብቃት አማካኝን መቆጣጠር፣ ይሄ ግዙፍም ሆነሃል አይደል real holding midfielder ሆነህም የምታደርገውን ነገር ሲያደርግ አታየውም ይላል። ግን ልዩነቱ ቴክኒኩ ነው ይላል። ኳስን ያለ ማዛነፍ በቃ ያለ ችግር ቆሞ ቀለል አድርጎ ላይን በሚመች መልኩ ለጓደኛ ሲያቀብል አሁንም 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 ታየዋለህ ይላል እና በዚህ ላይ ደግሞ ጉልበት አለው፣ ጉልበቱ ይደንቃል የሚል ነገር ነው የሚያነሳውና በአውሮፓ እግር ኳስ የታክቲክ ውስብስብነትን ለተሰላችሁ እንደውም አስራት በቃ ጥሩ መልስ ነው። ምክንያቱም እንዲህ አይነት ውድድር ላይ ብዙዎቹ የአፍሪካ ተጫዋቾች አውሮፓ ስለሚጫወቱ ያንን የአውሮፓ ነገር ነው ይዘው የሚመጡት። ኢትዮጵያ ብሔራዊ ቡድን ውስጥ ያየሁት አስራት ግን ከዛ የተለየ ነው። በቃ ኢትዮጵያ ብሔራዊ ቡድንም ከዛ የተለየ ነው ይላል እና ምን ሲያደርግ ነው ያየሁት? ቦታውን ብቻ ለማስከበር በርትቶ ሲሰራ፣ space ለመሸፈን ጥረት ሲያደርግ በቃ real anchor ሆኖ ነው ያየሁት። ይሄንንም በአግባቡ ሰርቷል። ያን 25 ዓመቱ ነበር ነው የሚለው። ዛምቢያን በእርሱና ጓደኞቹ ጥረት ያለ ችግር አቆሙ። ያልተጠበቀ ነበር ይላል። በጊዜው ብዙዎች የጠበቁት የዛምቢያ ብሔራዊ ቡድን ትልቅ ግምት የተሰጠው ተሞክሮ አዎ፣ አሸናፊም ቡድን የነበረ ነበር እና ያልተጠበቀ ነገር አሳዩን ይላል እና ኢትዮጵያውያን ያኔ ሜዳ ላይ ያሳዩንም ነገር በ style ረገድ ይሄ ነው ብለህ የምትገልጸው style አይደለም።
አሸናፊ ቡድንም ነበር።
Style ኣቸው ጭራሽ አይታወቅም ነው የሚለው ጋዜጠኛው እና
በአገር ባህል ነው ማለቱ ነው።
አዎ፣ ፍላጎታቸውም ምን እንደነበር አይታወቅም። አንዳንዴ አላስፈላጊ ውሳኔዎችንም ሜዳ ላይ ሲወስኑ ታያለህ። ግን በቃ this is በቃ አፍሪካ ዋንጫ አንዳንድ ጊዜ የማይታወቁ የሚደምቁበት የተለየ ነገር የምታይበት ነው የምለው ለዚህ ነው ብሎ ነው የሚያስረዳው። እና ቀጠሉ ከቡርኪና ያንን ጨዋታ እንግዲህ 1-1 ወጥቶ አስገርመው 1 ነጥብ ይዘው ወጡ። ከዛ በቡርኪና ፋሶ 4 ገባባቸው። ከዛም በናይጄሪያ ተሸነፉ፣ ከውድድሩ ወጡ። ለእኔ ግን ይላል ጥሩ ትዝታ ጥሎብኝ ያለፈ ነው ያ ውድድር ይላልና ለዚህም ነው professional ኦች የአፍሪካ ዋንጫ ውድድርን ይወስኑታል፣ እንደና አስራት አይነቶቹ ደግሞ ውድድሩን ያደምቁታል። ዛሬ አስራት የለም ይላል። በነገር ላይ 8 ዓመት ስለጨመረ 33 ዓመቱ ነው እና ልክ እንደኛው ከቤት ሆኖ በቴሌቪዥን ቡድኑን አሊያም ደግሞ እድሉ ካለው ካሜሮን ሄዶ ጨዋታውን ይከታተላል። ትዝታውን ግን ጥሎብኝ አልፏል ብሎ ስለ አፍሪካ ዋንጫ አሪፍ ነገር ጽፎ ያ በኒውዮርክ ታይምስ ደረጃ ገብተዋል።
ጥሩ ነው እባክህ።
እንግዲህ በአስረጅነት የአንተን ቡድን ሊያውም ደግሞ የአንተን አንድ ወሳኝ ተጫዋች ነጥሎ ሲያወጣ የሚሰጥህ ግምት ምን ያህል እንደሆነ ማሰብ ትችላለህ። እና ወዲያው
በጣም እንትን approach ኡ ግን ይመቻል። ቀጥቀጥ አፍሪካ ዋንጫው በአውሮፓ ተጫዋቾች dominate ይደረጋል። ነገር ግን እነ አስራት የኢትዮጵያ ተጫዋቾች ያደምቁታል። እውነቱን ነው።
ያ ልክ እንዲህ አይነት team ኦች አሉ ነው በቃ ማጠበቃቸው ነገሮች አሉ።
ለምን መሰለህ? Genuine ያ እኮ የአውሮፓው እኮ professional ኡ ነው ይዞ ይመጣው፣ የ professional እንትኑ ባህሪው ነው ይዞ ይመጣው።
ልክ ነው፣
እዚህ ያለው ግን የኛ የሀገር ውስጥ ስለሆነ በቃ እንትኑ ነው ይዞ ይመጣው።
ልክ ነው፣
ምንድን ይባለው ራሱን በቃ እውነት ንጹሁን ይሄ እንትን አይደለም organic ኡን ነው ይዞ ይመጣው። ገብቶሃል?
ልክ ነው። ይሄ በጣም የተወሳሰበውን አይደለም ላወሳስበውን ብትል አቅምህ ይወስነዋል። ገባህ አይደለ?
ያ
እንዳልከውም ደግሞ በአካል ብቃት ደረጃው በላይ የደረሰ ነው እንዳትል እሱም የተገደበ ነው እና ልክ እኛም እኮ ድሮ እንላለን እኛ የምናውቃት approach ኣችን ጥሩ ነው፣ ያልተዛነፉ ኳሶች መቀባበል ላይ ጥሩ ነን እንላለን። እሱኑ ነው ይሄም የደገመልን ይሄም ጋዜጠኛና ትንሽ attention ወስዶታል። እኔ እናንተ
እንደዚህ አይነት ኳስም ስለማያውቅ ተስቧል። ገብቷል። የሚያውቀው ያንን ነው፣ የአውሮፓን ሩጫውን፣ ፍጥነቱ፣ ጉልበቱ ስለሆነ
ልክ ነው። ለዚህ ነው እኮ በታክቲክ ለተሰላቸ በቃ ይሄ ጥሩ መፍትሄ ነው ይባላል። እና ያ ዞሮ ጠዋት ስናወራ ትዝ ይልሃል አንዳንድ ነገሮችን ስለ ቡድኑ እናንሳ ስንል በዚህ መክፈቻ ጨዋታ ላይ ለእኛ ከኬፕ ቨርዴ የምናደርገው ጨዋታ እጅግ ወሳኝ ነው ብለን የዛምቢያውንም በአስረጅነት ስናነሳ ነበር።
ጥሩ እንትን ነው።
ታስታውሳለህ? ዛምቢያ ላይ የነበረንን ነገር እዚህም ጨዋታ ላይ ልንደግመው እንችላለን፣ ጥሩ ነገር ልንሆን እንችላለን፣ ልናገኝ እንችላለን። ግን ራሳችንን ደግሞ ማዘናጋት የለብንም። ትዝ ይልሃል ዛምቢያ ላይ expectation ኣችን ወጣና ከቡርኪና ጨዋታ እኮ ሁሉም የሚያወራ የነበረው እንዴት ወደ ቀጣዩ ዙር እንደምናልፍ ነበር።
አዎ ትክክል።
ቡርኪና ፋሶ ላይ እንዴት ነጥቦች እንደምንወስድ ነበር እና አንዳንድ ጊዜ እውነታውንም ማገናዘብ አለብን። ከዛ አይነት ስሜት ብዙ ትምህርት መውሰድ አለብን እያልን ስናነሳ ነበር። ታስታውሳለህ ቅድም?
አዎ ያ እውነት ነው። እኔ የኢትዮጵያ ቡድን ከዛምቢያ ከተጫወተ በኋላ የቡርኪናቤ ጋዜጠኞችን አግኝቻቸው ነበር። ያው በዚህ በስፖርት ጋዜጠኞች ማህበር በኋላ ያወቅኳቸው ማለት ነው።
ያ
እና ሲያጫውቱን ፈርተውት ነበር የኢትዮጵያ ብሔራዊ ቡድን። የዛምቢያውን ጨዋታ አይተው በቃ ኢትዮጵያ ማነው ቡርኪና ፋሶ ላይም ተመሳሳይ በቃ ሁኔታ እንትን ብሎ ወደ ቀጣይ ዙር እንደሚያልፍ ቡርኪና ፋሶ እድል እንደሌላት አድርገው ፈርተው ነበረ እንትን ያሉት። ያን ያህል ፈርተው አስጨንቋቸው ነበር የዛምቢያ ጨዋታ ማለት ነው። ግን ያልታሰበ ሆነና ያው የቡርኪናው ሽንፈት ትንሽ እንትን አለ። ለነገሩ ይታይ ነበረ። እንደ ወደኋላ ታሪክ ተመለስ ካልከኝ የኢትዮጵያ ብሔራዊ ቡድን ከዛምቢያው ጨዋታ በኋላ press conference ነበረው ካፍ ያዘጋጀው እና እዛ ካፍ ባዘጋጀው press conference ላይ እኔ ተገኝቼ ነበረ። እና እዛ በተገኘሁበት ሰዓት እንደውም ካፍ ፈረንሳይ ተናጋሪ ስላልነበረ እርዳኝ ብለውኝ እኔ ተቀምጬ ነበር ፈረንሳይኛ ለማስተርጎም ጋዜጠኞች ካሉ፣ francophone ጋዜጠኞች ካሉ። ግን በአጋጣሚ የእንግሊዝ ጋዜጠኞች ብቻ ነበሩ። ግን ፊት ለፊት ቁጭ ብዬ ነበርና ደጉና ሰውነት ነበር የሚሰጡት ከጨዋታው በፊት። እና ያንን እንትን አድርገን ያንን press conference ጨርሰን ስንወጣ ሰውነትን ዝም ብለን አብረን እኔና ሰውነት ብቻችን እያወራን ብሔራዊ ቡድኑ ከአንድ ቀን በፊት training ሲያደርግ ከዛምቢያው ጨዋታ በኋላ ነው ወርዶ ወረደብኝ። በጣም በጣም ወርደው ነበርና ሁለተኛው ቡድን ካልተሳሳትኩ 4-0 አሸነፋቸው። እና እነ ዳዊት ምናምን የነበሩበት ሁለተኛው team ማለት ነው፣ እነ ኡመድ ምናምን ነበሩ እና 4-0 አሸነፏቸው። እና ከዛ እኔ ለሰውነት ቢሻው ምን አልኩት፣ ሰውነት ይሄ ቡድን ፈራሁት፣ ቡድንህ ጥሩ አይደለም ዛሬ ትናንትና training ላይ ስመለከታቸው አልኩት። ሰውነትም አይዞ ችግር የለም አይቻለው ችግር ግን አይዞ ምናምን አለኝ። በተለይ እሱ ደጉ ስለሚገባ፣ ደጉ የመጀመሪያ ጨዋታ አልተሰለፈ ነበር የዛምቢያ ላትና አሁን እንደውም ደጉ ይገባል ምን ይላል፣ ስለዚህ ቡርኪናን እናልፈዋለን ምናምን የሚል ነገር በቃ በራስ መተማመኑ ደስ ብሎኛል ውስጡ ያየሁት። እኔ ግን ዴቭ በጣም ደብሮኝ ነበር እና ብቻ ትኩረት አድርግበት አልኩት። እና እንትናን ደግሞ ምን ያህልን ደግሞ ጠየቅኩት፣ ምን ያህል ምንድን ነው ወረዳችሁብኝ እኮ ስለው እኔ ሁሴን ኧረ እኔም ራሴም ገርሞኛል በጣም ወርደናል እኮ መሯሯጥ አቃተን፣ ሁለተኛው ቡድን ማሯሯጠን ብሎ የሚል ነገር ነገረኝ። በኋላ ወደ አቶ ተካም ጠየቁኝ። አቶ ተካይ ቡድን መሪ ነበሩ ያኔ። ቡርኪና ፋሶ እኮ ቀላል team አይደለም፣ ብዙ ትላልቅ ተጫዋቾች አሏቸው ፈረንሳይ ቦርዶ ምናምን የሚጫወቱ ምናምን አልኳቸው እና ቀላል ግምት አንስጠው ምናምን ብዬ አልኳቸው። ከዛ በኋላ ያልታሰበ ነገር ተፈጠረ። ያውም የኢትዮጵያ ብሔራዊ ቡድን አንድ ተጫዋች ተቀንሶ 4-0 ተሸነፈ ታስታውሳለህ። እና እንዳልከው ነው የዛምቢያ ጨዋታ ላይ ሰቀለንና እኛ እንደዛ አይነት ልምዱ የለንም፣ ገብቶሃል? ትልቅ ውድድር ልምድ ስለሌለን በሁለተኛው ቀን በቃ ነገሮች ደግሞ ብዙ ጊዜ አሸናፊ ይሄ ብዙ የተወራለት በሚቀጥለው ዘጭ ይላል። ከዚህ በፊት ገልጬልሃለሁ ይሄ ነገር። የኢትዮጵያ ቡድን የጋርዜቶ team ም ታስታውሱ እንደሆነ ደቡብ አፍሪካን 4-1 አሸንፎ አንጎላን አልፈን ዋንጫ final እንደርሳለን ስንል አንጎላ 5-0 አሸነፈን ጭራሽ አዲስ አበባ ላይ። እና እንደዚህ ነገር happen ያደርጋል። ግን አሁንም ገብቷል፣ ከዛ ይማራሉ የሚል እምነት አለኝ የኢትዮጵያ ብሔራዊ ቡድን። እንዳልከው አሁን የዚህ ብሔራዊ ቡድን የሰውነት ቡድን away ላይ በማሸነፍ ነው ወደ አፍሪካ ዋንጫ ዓለም ዋንጫ 10 ውስጥ የገባው። ጥሩ ልምድ አመጣ የሰውነት team ታስታውሳለህ፣ away ላይ በተለይ በመጠቀም በኩል። አሁንም የውበቱ team አለው ይሄ ነገር። በተለይ ጋናን እና ዚምባብዌን በዚህ በአፍሪካ በዓለም ዋንጫ ማጣሪያ ውጪ ነው የገጠማቸው እንደምታውቀው እና 1-1 ከጋና ጋር ወጣ፣ ከዚምባብዌ ጋር 1-1 ወጣ። አሁን ደግሞ በዝግጅት ደግሞ ሱዳንን 2-1 አሸነፈ እና ይሄ ጥሩ ምልክት ነው። ይሄ ጨዋታ ደግሞ away ነው እና away ን ደግሞ of course ጥሎ ማለፍና ውድድር ይለያል። ውድድር በ concentration ኑ high ነው። ምክንያቱም እዛ ሆነ ያው እንግዲህ ኢትዮጵያ ቡድን almost ሳምንት አለፈው እንግዲህ ካሜሩን ከደረሰ እዛ ሆነ ስለምትዘጋጅ concentration ኑ ከፍ ያለ ነው። Of course የኛ የኤችዲ ስፖርት እንትን ይሄ ብሔራዊ ቡድን ለኛ ማለፉ በቂ ነው። እንደውም ውበቱም ይሄ ነገር ተናግሯል። Second next stage ካለፈ፣ ሁለተኛው ዙር ካለፈ ቦነስ ነው ለኛ።
ያ ቦነስ ነው።
አዎ ለኛ ቦነስ ነው እና ይሄን ስትል እንትን ይላል እና ምድባችን ግምቱ ዝቅተኛ ምትለው አይደለም። ምክንያቱም አንድ ትልቁ ለየት የሚያደርገው አዘጋጅ ሀገር አለ፣ ካሜሩን አለ። ካሜሩን ደግሞ ከ top አራት ውስጥ ዋንጫ ከሚበላ ቡድን ከተባለ team ይሄ አንዱ እንትን ነው፣ አንዱ more እንትን ይላል። ግን የእኛ ቡድን ዝቅተኛ ግምት መሰጠቱ አሁን በነ ኦፕታ በነ የተለያዩ ሚዲያዎች ዝቅተኛ ግምት መሰጠቱ ግን ነፃነት እንዲኖረው ይሰጠዋል፣ ነፃነት ይሰጠዋል እና ይሄ ለብሔራዊ ቡድኑ ጥሩ ነው እና እግር ኳስ ደግሞ በ incident የሚፈጠር ነው ብያለሁ። ሁሌ የምናገረው ነገር በክስተት ነው። በድንገት ክስተት ይፈጠራል እና አሁን በውበቱ ላይ ብቻ አይደለም ተጫዋቾቹ ማሰብ ያለባቸው፣ ተጫዋቾች ናቸው ሜዳ ላይ የሚለውጡት ዴቭ ሁል ጊዜ። እንደውም ምሳሌ መስጠት የምፈልገው የ1999 የማንቸስተር ዩናይትድ እና የባየር ሙኒክ ጨዋታ ካምፕ ኑ ያደረጉት ጨዋታ 2-1 ነበሩ 90 ደቂቃ ድረስ ታስታውሳለህ። እና አሌክስ ፈርጉሰን ለማንቸስተር ዩናይትድ ተጫዋቾች ምንም የታክቲክ ምናምን ነገር ምክር አልሰጡም።
ምን እንዳሏቸው ታውቃለህ? ሜዳ ላይ ያላችሁት እናንተ ናችሁ፣ እናንተው ራሳችሁ solution ፈልጉ ነው ያሏቸው። ኔቪል ሲያወራ ያለፈው ጊዜ ሰምቼ በጣም የገረመኝ እና ራሳችሁ solution ፈልጉ በቃ እና ጥሩ፣ ምክንያቱም እሳቸው ፕላናቸውን ይዘው የመጡት ባየር ሙኒክ አልቻሉት። የእሳቸውን ፕላን በጣም dominate ተደርጓል እና በቃ ምንም በቃ ሌላ solution የለም። ስለዚህ ተጫዋቾቹ ሜዳ ላይ እስከ መጨረሻው ድረስ ተፋለሙ አሏቸው። ገብቶሃል? እና በቃ የስነ ልቦና እንትን ብቻ ነው የሰጧቸው እና 91 እና 93 ላይ አግብተው 2-1 አሸነፉ። እና እንደዚህ አለ እና ተጫዋቾች ናቸው ዋናውን ድርሻ የሚወስዱ፣ አሰልጣኝ አለ። የአሰልጣኝ ድርሻ ማቅረብ ነው። ከዛ በኋላ የተጫዋቾች ነው ታክቲኩ blah blah blah፣ የተጫዋቾቹ ሜዳ ላይ መግባባት፣ ፊት ማየት፣ ጨዋታ ማንበብ blah blah፣ ይሄ ነገር ነው ከተጫዋቹ የሚጠበቀው እና ይህንን መወጣት አለባቸው ለማለት ነው። እና ሁለተኛ ዙር ወደ ሁለተኛው ዙር ማለፍ ይቻላል። በተለይ የኬፕ ቨርዲን ጨዋታ ከተወጣ እንዴ የማለፍ እድሉ በጣም ሰፊ ነው።
ያ በዚህ ጨዋታ በተለይ 3 ነጥብማ ከወሰድክ እኮ እንዳልከው ነው፣ አራት ጥሩ ሶስተኞች የማለፍ እድል ስላላቸው እንዳልነው አሁን ቦነሱን አሳካል ማለት ነው የሚሆነው።
አዎ፣ እና ስለ ሁለቱ ጨዋታ የእንትናን ልቀቅና ያ ማነው?
ያ እንዳልኩት መግቢያ ላይ ታምሮ አለሙ በፌስቡክ ገጹ ቆንጆ ቆንጆ ነገሮች ያወጣል በነገራችን ላይ እና ሰሞኑን የተለያዩ ነገሮችን እየለቀቀ ነው። በፌስቡክ እንግዲህ የሚከታተሉት ካሉ መከታተል በሚፈልጉ የሚያወጣቸውን ነገሮች መታዘብ ይቻላል። የቡድኑ አጠቃላይ ተጫዋቾች የተለያዩ ባህሪያትን፣ ማነው ሽቅርቅር፣ ማነው መልከ መልካም፣ ማነው አርፋጅ፣ ማነው እንቅልፋም፣ እንግዲህ የተለያዩ ባህሪዎችን የተመለከተ መጠይቅ ለቡድኑ አጠቃላይ ተጫዋቾች ልኮ ምላሽ አግኝቷል እና እሱን የተመለከተ አስተያየቱን ወይም ደግሞ ዘገባውን፣ ከዛም ውጪ ደግሞ ከኢንስትራክተር አብርሃም መብራቱ ጋር፣ የቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኝ፣ በ2 ዓመት ቡድኑን ከያዙ አሰልጣኝ ጋር እንዲሁ አጭር ቆይታ አድርጓል። እሱን ሁለቱን በድምፅ አንብቤው እንግዲህ ለአድማጮቻችን ለኤችዲ ስፖርትም እንዲሁ ለብስራት አድማጮች በሚሆን መልኩ አቅርቤዋለሁ። እሱን እንከታተላለን፣ እንመለሳለን።
የኢትዮጵያ ብሔራዊ ቡድን ነገ ምሽት 4 ሰዓት ላይ ጨዋታውን ከኬፕ ቨርዴ ጋር ያደርጋል። ከጨዋታው ቀደም ብሎ ታምሩ አለሙ የቀድሞ ብሔራዊ ቡድኑ አሰልጣኝ ኢንስትራክተር አብርሃም መብራቱንና የቡድኑ አባላትን የተለያዩ መለያ ባህሪያትን በፌስቡክ ገጹ እንደሚከተለው አስፍሯል። እኛም እጅግ እንደምትወዱት በማሰብ እንደሚከተለው አቅርበንላችኋል። ታሜ ይጀምራል። የእኛ ሰው በካሜሮን ነው የሚለው ርዕሱ። በነገራችን ላይ ዋሊያው የአፍሪካ ዋንጫ ትኬት እንዲቆርጥ የእሱም አስተዋጽኦ የእሱም የድል አሻራ አለበት። በምድብ ማጣሪያው ብሔራዊ ቡድኑ አይቬሪኮስትን ባህር ዳር ላይ 2-1 አሸንፎ ወሳኝ 3 ነጥብ ሲያገኝ የዋሊያው አለቃ ኢንስትራክተር አብርሃም መብራቱም ነበር። ለ2 ዓመት የዋሊያው አሰልጣኝ ሆኖ ሰርቷል። ምክንያቱ ግልጽ ባልሆነ ሁኔታ ውሉ ሳይታደስ ከተለያየ በኋላ ሰበታ ከነማን አሁን ደግሞ ባህር ዳር ከነማን እያሰለጠነ ይገኛል። የዋሊያው የካሜሮን ተሳትፎን አረጋግጦ ሀገር ቤት ሲገባ እቅፍ አበባ አዘጋጅቶ ቡድኑን ተቀብሏል። ቡድኑ የወዳጅነት ጨዋታ እንዲያገኝም በእጅጉ ለፍቷል። ከወቅቱ አሰልጣኝ ውበቱ አባተ ጋርም ይመካከራል። ውሉ ያልታደሰበትን ምክንያት፣ በሽልማቶች ላይ አለመካተቱ፣ በቡድኑ ሽኝት ላይ አለመጠራቱ፣ ተገቢውን ክብርና እውቅና አለማግኘቱ ግን አሁንም ማነጋገሩን ቀጥሏል። Elite የካፍ ኢንስትራክተር አብርሃም ብዙ የሚያስከፋ ጉዳዮች ቢያጋጥሙትም ከዋሊያዎቹ ጎን አልተለየም። አሁን ደግሞ ለከፍተኛ ስራ ታይቶ ካሜሮን ይሄዳል። መጠነኛ ቆይታ አድርገናል። እነሆ ብሏል ታምሩ። በቅድሚያ እናመሰግናለን። ስለ ካሜሮን ጉዞ ዝግጅት እንዴት ነው? እስቲ ስለዚህ ሀሳብ አስቀድመህ ግለጽልን። አሁን ቢሾፍቱ ነው ያለሁት። ክረምት ላይ የካፍ A ና B ኮርስ ስልጠና ስለሚሰጥ ለሱ manual እያዘጋጀን ነው። ከዛ በኋላ የአፍሪካ ዋንጫ technical ጥናት ቡድን አባል በመሆኔ ሐሙስ ካሜሮን እሄዳለሁ። አርብና ቅዳሜ ስልጠና ይሰጣል። ከእሁድ ጀምሮ ወደ ስራ እንገባለን። በአፍሪካ ዋንጫ አንተ ኃላፊነት ምን ይሆናል ታዲያ? ካፍ ውድድሩ መገምገም ያለበት በተመረጡ elite ኢንስትራክተሮች ነው ብሎ በመወሰኑ አንዱ አባል እኔ ሆኛለሁ። በግብፁ የአፍሪካ ዋንጫ ላይም ነበርኩኝ። ከምንሰራቸው ስራዎች መካከል በተመደብንበት ቦታዎች የዕለቱን ኮከብ ተጫዋች እንመርጣለን። እንዲሁም የየምድቡን ምርጥ 11 ተጫዋቾች እንመርጣለን። አፍሪካ ያለችበትን አሁናዊ የእግር ኳስ ደረጃን እንመለከታለን። ከዓለም ጋር እንዴት መቀራረብ እንዳለብን እንገመግማለን። የባለፈውንና የአሁኑን ውድድር አነጻጽረን አዳዲስ ጉዳዮችን እንለያለን። ሁሉም ምልከታውን ለካፍ technical director ያስረክብና በመጨረሻ አንድ ሪፖርት ይወጣል። የእኛ ብሔራዊ ቡድንንስ እንዴት እያገዝከው ትገኛለህ? አሰልጣኝ ውበቱ ብሔራዊ ቡድኑን ለማጠናከር ግብዓት ለማግኘት ሙያተኞችን በጠራበት ወቅት ተገኝቼ ጠቃሚ ናቸው ብዬ የማስባቸውን ሀሳቦች ሁሉ ሰጥቻለሁ። በየጊዜውም ከውቤ ጋር ሀሳብ እንለዋወጣለን። በተጨማሪም ቡድኑ ለወዳጅነት ጨዋታ ከተቸገረ ብዬ ኳታር ለዝግጅት ከነበሩት መካከል ከጋምቢያና ከአልጄሪያ ጋር እንዲጫወት ሀሳብ ነበረኝ።
ሆኖም ፌዴሬሽኑ ጨዋታዎችን አመቻቸ። ዋናው መሳካቱ ነው። ከዚህ በፊት ግን አሰልጣኝ ውበቱ እንደያዘው አካባቢ ከሱዳን ጋር አዲስ አበባ ላይ እንዲጫወቱ አድርጌያለሁ። ከአሰልጣኝ ውበቱ ጋር የጠበቀ ግንኙነት ያላችሁ ይመስላል። አዎ፣ ውቤ የምወደውና የማከብረው የሙያ ጓደኛዬ ነው። ጠያቂ ነው። መጠየቅ ብቻ ሳይሆን አድማጭም ጭምር ነው። ሙያተኞችን ጠርቶ ምን እናድርግ ብሎ መጠየቁ ራሱ አንዱ ማሳያ አይደለም ትላለህ? በዚህ ውድድር ከዋሊያዎቹ ምን ትጠብቃለህ? ከጊዜ ወደ ጊዜ የተለወጠ የመጣ ቡድን ነው። በዓለም ዋንጫ ማጣሪያ ላይ ያሳየው መሻሻልና የገነባው በራስ መተማመን መንፈስ ካሜሮን ላይ ጥሩ እንዲንቀሳቀስ ይረዳዋል ብዬ አስባለሁ። ከሀገር ውጭ ሲጫወቱ በኳስ ቁጥጥርና በስነ ልቦና የተሻሉ ነበሩ። ያንን ማስቀጠል ከተቻለ የታቀደው ከምድብ የማለፍ እቅድ ይሳካል ብዬ አስባለሁ። ቅርጽ ያለው ቡድንም ተገንብቷል። ካሜሮን ላይ ያንተ እገዛስ ምን ይሆናል ተብሎ ነው የሚጠበቀው? የህይወት የመርህ ሰው ያስባል እግዚአብሔር ይፈጽማል የሚል ነው። ጠንክሮ መስራት፣ የላብን ዋጋ ለማግኘት መልፋት የግድ ነው። ያንን ልፋት እግዚአብሔር እንዲቆጥር ደግሞ መጸለይ ያስፈልጋል። እኔም በሙያዬም በጸሎትም ከዋሊያዎቹ ጎን ነኝ። በዋሊያው ሽኝት ላይ ለምን አልተገኘህም? አልተጠራውም። ምንም የደረሰኝ ነገር አልነበረም። ምክንያቱ ምን ይሆን? ብሔራዊ ቡድኑን ለመሸኘት እንግዲህ አዘጋጆቹ ተዋክበው ዘንግተውት ይሆናል። ሰርግም ስጠራ አንዳንዴ ሰው ትረሳ አይደል? የመጨረሻ መልእክት፣ ለብሔራዊ ቡድናችን መልካም እድል እመኛለሁ። እኔም በአቅሜ የቻልኩትን ሁሉ አግዛለሁኝ። እግዚአብሔር ደግሞ ይጨምርበት። አመሰግናለሁ። እንግዲህ የአብርሃም አጠር ያለ ቆይታ ነበር ከታምሩ አለሙ ጋር። ከተጫዋቾች ጋር ያደረገውን ደግሞ እንደሚከተለው ላቅርብላችሁ። የዋሊያው መልከ መልካም አማላይ ተጫዋች ማን ነው? የእኛ ሰው በካሜሮን ለዋሊያው አባላት ያቀረብነው ለየት ያሉ ጥያቄዎችና መልሶቻቸው ናቸው። እነሆ ይላል ታምሩ። የቡድኑ ቀልደኛ ተጫዋች ማን ነው? በነገራችን ላይ ሁሉም ተጫዋቾች እንግዲህ በአንድ ድምፅ የመረጡትን ነው ታምሩ በዚህ መልኩ ያሰፈረው። ግብ ጠባቂው ጀማል ጣሰው ቀልድ ፈጥሮ የማሳቅ ፈጣን ብቃት አለው። ስለዚህ ቀልደኛው ተጫዋች ጀማል ጣሰው ነው። ዝምተኛው ተጫዋችስ? ወጣቱ አጥቂ መስፍን ታፈሰ ዝምተኛና እጅግ ቁጥብ ነው። የቡድኑ አንባቢ ተጫዋችስ? አንጋፋው አማካኝ መስዑድ መሐመድ መጽሐፍ ማንበብ የሚወድ እይታውም ከብዙዎች ወጣ ያለ ተጫዋች ነው። እንቅልፍ ወዳጅስ የሆነው እንቅልፍ በጣም አብዝቶ የሚወደው ተጫዋች ማን ነው? ተክለማርያም ሻንቆ ብዙ ጊዜ እረፍቱን በእንቅልፍ የሚያሳልፍ ተጫዋች ነው። ከጨዋታው ፊት ለየት ያለ ልማድ ያለውስ ማን ነው? ጨዋታ ሲኖር ለማሟሟቅ ሜዳ ሲገቡ መጀመሪያ ኳሱን ወደ ጎል ወደ ባዶ መረብ ይመታል። ይሄ የሁልጊዜም ልማዱ ነው። የሽመልስ በቀለ መሆኑ ነው። እንግዲህ የአየር በረራ የሚፈሩ ተጫዋቾችስ? ብዙዎቹ ፍርሃት አለባቸው። ይበልጥ ግን በአውሮፕላን መሄድ የሚፈሩ በተለይም ሲነሳና ሲያርፍ የሚደነግጡ ግን አጥቂው አቡበከር ናስር እና አማካኙ ሱራፌል ዳኛቸው ናቸው። አስጨፋሪው ተጫዋች? የብዙዎች መልስ ታፈሰ ሰለሞን ነበር። ሆኖም አማካኙ ታፈሰ በዚህ ቡድን ውስጥ የለም። ከሱ ቀጥሎ ፍጹም አለሙ የማስጨፈር ተሰጥኦ አለው። ተወዛዋዡስ? ሽመክት ጉግሳ ከልምምድና ከጨዋታ በኋላ ባህላዊ ጭፈራ በማሳየት ቡድኑን አብዝቶ ያዝናናል። ስልክ ብዙ የሚያወሩስ? ተከላካዩ አስቻለው ታመንና አጥቂው አቡበከር ናስር ረጅም ሰዓት ስልክ የማውራት ልምድ አላቸው። ከኳስ ውጪ ሌላ ተሰጥኦ ያላቸውስ? ሁሉም ወደ አሰልጣኙ ውበቱ አባተ አተኩረዋል። የዋሊያው አለቃ ስዕል ይስላል፣ ክራርና በገና በመጫወትም ይታወቃል። ብዙ ዕቃ የሚገዛ ቀጣዩ ጥያቄ ነበር። አስቻለው ታመነ በተለይ ከጉዞ መልስ በርካታ እቃዎችን ገዝቶ ይመለሳል። እንግዲህ ወዳጀ ብዙ መሆኑ ነው። በቁመት ረጃጅሞች ውስጥ ግብ ጠባቂው ፍሬው ጌታሁንና አማካኙ ጋቶች ፓኖም የቡድኑ ቁመተ መለሎ ተጫዋቾች ናቸው። ከ1 ሜትር ከ90 በላይ ናቸው። በቁመት አጭሩ አማካኙ ፍሬው ሰለሞን ወይም ጣቁሩ የቡድኑ አጭሩ ተጫዋች ነው። 1 ሜትር ከ65 ነው። ግዙፉ ተጫዋችስ? ተከላካዩ ምኞት ደበበን ሁሉም በአንድ ድምፅ መርጠዋል። ሁለገብ ተጫዋች ሙጂብ ቃሲም በየትኛውም ቦታ መጫወት የሚችል ሲጀምር ተከላካይ የነበረ አሁን ደግሞ አጥቂ ነው። የማሊያ መጠን ትልቅ የሚያደርግ ግብ ጠባቂው ፍሬው ጌታሁን ነው። XL size ያደርጋል። የማሊያ መጠን ትንሽ የሚያደርገው ደግሞ ፍጹም አለሙ፣ ሱራፌል ዳኛቸውና ሽመልስ በቀለ ናቸው። Small size ያደርጋሉ ሁሉም። የተጫዋቾች አለቃ ማን ነው? አምበሉ ጌታነህ ከበደ ተቆጪ መካሪና መሪ ነው ብለው ሁሉም መርጠዋል። ዘናጭ ለሚለው ደግሞ አማካኙ ሱራፌል ዳኛቸው፣ ተከላካዩ አህመድ ረሺድና ግብ ጠባቂው ተክለ ማርያም ሻንቆ ሽቅርቅርና ዘናጮች መሆናቸው ተነግሯል። መልከ መልካሙ ወይም አማላዩ ተጫዋች ስለሚለው የመጨረሻው ጥያቄ ሶስት ተጫዋቾች እኩል ድምፅ አግኝተዋል። አጥቂው አማኑኤል ገብረ ሚካኤል፣ ተከላካዩ ያሬዋል። በድጋሚ ታምሩን አመሰግናለሁ። መልካም ቆይታ።
ተመልሰናል። ሁሴ ነው እንግዲህ እንደወደድከው ተስፋ አደርጋለሁ። እንዲሁ አድማጮችም እንደሚወዱት ተስፋ አደርጋለሁ። 7 ደቂቃ ተኩል ገደማ ነው ጊዜ ይዛል በነገራችን ላይ እና በቀረው ሰዓት ደግሞ የሚሆነውን ነገር
ሰዓቱ አልቋል። ግን ያው እንግዲህ ሲማን ይቅርታ ብለን እንደለመድነው አንድ 5 ደቂቃ እንስረቅ።
Okay።
እና አሁን የነገውን ጨዋታ በተመለከተ ዴቭ፣ በሁለቱም ቡድኖች ላይ ማን key ተጫዋቾች እነማን ናቸው በሚል የወጣ ዘገባ አለ ከኢትዮጵያ ብሔራዊ ቡድንም ከኬፕ ቨርዲ። እና ይህንን በተመለከተ ትንሽ ላውራ ብዬ ከኬፕ ቨርዲ በኩል ትኩረት የሚደረግባቸው ሁለት ተጫዋቾች ብለዋል። እነሱም እንግዲህ Analyst የተባለው እንትን ነው ይህንን ዘገባ ያወጣው። አንደኛው ሪያን ሜንዴዝ ነው። የ31 ዓመት ልጅ ነው። የቡድኑ አምበል ነው እና 55 ጊዜ ለ national team ተጫውቷል። አረብ ኤምሬት ነው የሚጫወተው እና በዚህ በሚጫወትበት ሊግ በዚህ በ creativity one of the best ተጫዋች ነው። በጣም creative ተጫዋች ነው። Dribble quality ው ጥሩ ነው እና እሱ ለ team ኡ ዋናው ምሰሶ ይሆናል ብሏል ጋዜጣው። 12 assist አድርጓል። ከ12ቱ 11ዱን assist ያደረገው በ open play በኩል ነው እና ምን ያህል ፈጣንና ጥሩ midfielder መሆኑ ነው የሚያሳየው ይሄ። እና በ open play ነው 11ዱን assist ያደረገው እና ይህን key player ይሆናል ብሎ አስቀምጦታል። ሌላ ሁለተኛውን ኦሎምፒያኮሳውን ወደ ግሪክ ኦሎምፒያኮስ የተዘዋወረ የ30 ዓመቱ winger ተጫዋች ጌሪ ሮድሪጌዝ ነው እና Analyst ይሄ ጥሩ ተጫዋች ነው፣ በጣም ፈጣን መስመር ላይ ኮሪዶር ላይ። እና እነዚህ ሁለት ተጫዋቾች በእንትን በኩል
በዚህ በኩል
አይን የሚስቡ ናቸው ብሏል። በኢትዮጵያ ብሔራዊ ቡድን ደግሞ The Analyst እንዳስቀመጠው የመጀመሪያው ስለ ብሔራዊ ቡድኑ ሲያወራ ብሔራዊ ቡድኑ ፈጣንና በ position የሚጫወት፣ በ position ና ፈጣን የሆነ ያደረገ base ያደረገ እንቅስቃሴ የሚያደርግ ነው ብሏል እና ለአይን የሚስብ football የሚጫወት ቡድን ነው ብሎታል። እና ሁለቱ ቁልፍ ተጫዋቾችን በተመለከተ ሲመለከት የመጀመሪያው አቡበከር ናስርን ነው ያስቀመጠው። ይሄ skillful ተጫዋች ነው አለ፣ የ winger ተጫዋች ነው ብሎታል። እና እንደውም በቅርቡ ወይም ደግሞ በአጭር በትንሽ ጊዜ ውስጥ ከአገር ውጭ ወጥቶ እንደሚጫወት እርግጠኛ ነኝ ይላል። አሁን ሀገር ውስጥ ነው የሚጫወተው፣ ግን በቅርቡ ውጭ እንደሚወጥ እርግጠኛ ነኝ ይላል ዘገባው። ውጭ መውጣቱ አይቀርም ብሎታል። እና አምና የሊጉ top scorer ነው ሆኖ ጨርሷል እና ጥሩ ተጫዋች ነው ብሏል። ሌላ ሁለተኛውን ጌታነህን አንስቷል። ጌታነህ ከበደ አምበሉ ነው ብሏል። በደቡብ አፍሪካ ከ2013 2016 ለቢድቬስት በመጫወት ያሳለፈ ነው ይላል እና ለብሔራዊ ቡድኑ 61 ጊዜ ተጫውቶ 32 ጎሎችን አግብቶ እየመራና ጥሩ አምበል ነው ብሏል። እነዚህ ሁለቱ ተጫዋቾች ደግሞ ከኢትዮጵያ ብሔራዊ ቡድን ትኩረት የሚስቡ ናቸው የሚል እንትኑ ሰጥቷል። ዴቭ፣ ይሄንን ይመስላል። አዎ፣ ሰዓቱ አልቋል እና በብሔራዊ ቡድን አካባቢ ይሄን ነው የምልህ። ግን አስገራሚ ነገር ዴቭ፣ የጋቦን ብሔራዊ ቡድን ላንሳል። ብሔራዊ ቡድን ወደ ያለህ ሌላ የምታወራው ሰዓት የለንም። የጋቦን ብሔራዊ ቡድን እንግዲህ ፒየር ኤሜሪክ ኦባሚያንግ እና ማሪዮ ለሚና በኮቪድ ምክንያት ዱባይ ነው እንግዲህ ቀርተዋል። ማለት ዱባይ ላይ ተይዘው ከኮቪድ ነፃ ናቸው እና አሁን ዱባይ ከተማ ውስጥ ያለ ማስክ ሲዞሩ ታይተዋል። ይህ አስገራሚ ነገር ተብሎ ተወርቷል። በተረፈ ግን ፊፋ አሁን best player January 17 ይመርጣል። ያው ኮከብ ምርጫ አመቱ እና የመጨረሻ ሶስቱን ዛሬ ይፋ አድርጓል። ሜሲ፣ ሌቫንዶስኪ እና ሳላ ሆኗል። ከፍራንስ ፉትቦል ተለይቷል። ይሄ ሳላ ሶስተኛ ውስጥ ገብቷል። አስገራሚ ዜና ሆኗል። በባሎንዶር ሰባተኛ ደረጃ ነው ያገኘው ሳላ። እዚህ ግን top ሶስት ውስጥ ገብቷል። በ goalkeeper ደግሞ የሴኔጋሉ ኤድዋርድ ሜንዲ፣ ዶናሩማ እና ማኑኤል ኒውየር last ሶስት ውስጥ ገብተዋል ይላል። ይህን ምርጫው ከኢትዮጵያን ወክዬ የምሰጠው እኔ ነኝ ዴቭ እንደምታውቀው እና ይህንን ዜና ለማቅረብ ነው። በቃ ሰዓቱ አልፏል። ይቅርታ እንግዲህ።
አመሰግናለሁ ሴኖ፣ እንዲሁ ቅዱስንም አመሰግናለሁ። ፕሮግራማችን ለብስራት በዚህ መልኩ እንዲቀርብ የረዳን እሱ ነው። እንግዲህ የኢትዮጵያ ብሔራዊ ቡድን በነገው የኬፕ ቨርዲ የ33ኛው የካሜሮን አፍሪካ ዋንጫ ጨዋታ መልካም እድል እንዲገጥመው እኛም ምኞታችንን አስቀድመን መልካም ጊዜ ብለናል።
ነገም ቀርባለን።
ጨዋታ በኋላ ከኢትዮጵያ ብሔራዊ ቡድን ጨዋታ በኋላ በኤችዲ ስፖርት እንግዲህ በቪዲዮ ወደ እናንተ እንደምንደርስ ከወዲሁ ለመግለጽ እንወዳለን። ኤችዲ ስፖርት ነው በድጋሚ ፕሮግራማችን ብስራት ላይ ነበረን። መልካም ጊዜ ብያለሁ። Bye bye።